በእነዚያ ተራሮች ላይ ያጋጠመኝ ነገር እስካሁን ድረስ በሌሊት እንቅልፍ ይነሳኛል። እኔ በቀላሉ የምፈራ ሰው አይደለሁም፣ ነገር ግን ካየኋቸው ነገሮች በኋላ ከዚህ ዓለም የቀረልኝን ብቸኛ ቦታ እንኳን እንድተው ያደረገኝን ነገር ሰዎች በዱር ውስጥ ምን እንዳለ መረዳት አለባቸው ብዬ አስባለሁ። ስሜን እና የእርሻዬንም ትክክለኛ ቦታ መናገር አይጠቅምም። ዋናው ግን ይህ ነው። 7 ዓመት በ60 ሄክታር የተራራማ መሬት ላይ ብቻዬን ኖርኩ። የተበታተነ ሕይወቴን እንደገና ለመገንባት እየሞከርኩ ሳለ 7 ዓመት ሙሉ ከዛፎች ጫፍ አንድ ነገር ይመለከተኝ ነበር እና ያ የሚያጠናኝ ነገር ሰው አልነበረም። ከ5 ዓመት በፊት ሕይወቴ በአንድ ጊዜ ተበታተነብኝ። 20 ዓመታት በግንባታ ያሳለፍኩት የግንባታ ንግዴ በኢኮኖሚ ውድቀት ተደመሰሰ። ስራዎች ቆሙ፣ ውሎች ተሰረዙ። ቢሮዬ፣ መሳሪያዬ፣ በከተማ ያለው ቤቴ እንኳን ሳይቀር ባንኩ ያንን ሁሉ ወሰደ። በተመሳሳይ ጊዜ ሚስቴ ደግሞ በቃኝ ብላ ሄደች። ልጆቻችን አድገው ከቤት ወጥተው የራሳቸውን ሕይወት ይኖሩ ነበርና እሷም የእኛ አብሮ መኖር አሁን ምንም ትርጉም የለውም ብላ አሰበች። አስቀድሞም ሌላ ሕይወት እንደፈለገች የምትናገር ነበር። የገንዘብ ችግር ሲመጣ ግን ከቤት ጥሎ ለመሄድ ቆረጠላት። ይህ መጨረሻ ሆነ። ከ2 ሳምንት በኋላ የፍቺ ወረቀት ደረሰኝ። በ3 ወር ውስጥ ንግዴን፣ ቤቴን፣ ጋብቻዬን፣ አብዛኛውን ወዳጆቼን እንኳን አጣሁ። የቀሩት ጥቂቶች ወዳጆች እኔን በተለየ ዓይን ይመለከቱኝ ነበር። እንደ አንድ የማይረባ የወደቀ ሰው ይመለከቱኝ ሆነ። በ53 ዓመት ዕድሜ የተበላሸ መኪና፣ ጥቂት መሳሪያዎች፣ ከ8,000 ዶላር ገንዘብ ብቻ ምንም አልተረፈኝም። በዚያኑ ጊዜ የአባቴን በተራሮች ያለውን አሮጌ ቦታ አስታወስኩ። መሬቱን በ70ኛው ዓመት እንደ መናፈሻ ቦታ ገዝቶ ነበር። ግን ከሞተ ከ10 ዓመት በኋላ ቤተሰቡ ማንም መንከባከብ አልፈለገም። የንብረት ግብር ርካሽ ስለነበረ። ወንድሞቼም እኔ ከፈለግሁ በልክ እንድወርሰው ሊያስተላልፉልኝ ፈቃደኛ ሆኑ። ቤቱ በእውነት ቤት የሚባል አልነበረም። በጣም የተበላሸ የሁለት ክፍል ካቢንና የውጭ መታጠቢያ ብቻ ነበረው። ኤሌክትሪክ የለም። በቧንቧ የሚመጣ ውሃ የለም። የስልክ አገልግሎት የለም። የቅርቡ ጎረቤቴ 12 ማይሎች ርቀት ላይ ከአቧራ መንገድ በታች ነበር። በክረምት የማይቻል መንገድ ነበር። አባቴ ሁል ጊዜ ስለ አያቱ እንዳደረጉት ከመሬት ስለ መኖር ያወራ ነበር። ግን እድሉን ፈጽሞ አላገኘም። ባዶ የባንክ አካውንቴን እና ባዶ ሕይወቴን እያየሁ እኔም ከዚህ መሬት መኖር ብሞክር ዋጋ ይኖረዋል ብዬ አሰብኩ መሰለኝ። እነዚያ የመጀመሪያዎቹ ወራት ከባድ ነበሩ። ሁሉንም ነገር ከመሰረቱ መማር ነበረብኝ። የውሃ ጉድጓድ እንዴት እንደሚቆፈር፣ የፀሐይ ፓነልን እንዴት እንደሚተከል፣ ምግብን ያለ ማቀዝቀዣ እንዴት ማቆየት እንደሚቻል። አባቴ በልጅነቴ አንዳንድ መሰረታዊ ነገሮችን አሳይቶኝ ነበር። ነገር ግን በከተማው በቆየሁባቸው ዓመታት አብዛኛውን ረሳሁት። በትንሹ ጀመርኩ። ወደ 2 ሄክታር የሚጠጋ ለአትክልት ቦታ አጸዳሁ እና በአሮጌው ጎተራ ውስጥ ካገኘሁት እንጨት የዶሮ ቤት ገነባሁ። ሶስት ከተሞች አልፌ ከእርሻ አቅርቦት ሱቅ ስድስት ዶሮዎችን እና አውራ ዶሮን ገዛሁ። ከተራራው ከፍ ካለ ምንጭ መሰረታዊ የስበት ኃይልን አቋቋምኩ። የጉልበት ስራው ለእኔ ጥሩ ነበር። በጠበቆች ቢሮዎች እና በኪሳራ ፍርድ ቤት ከወራት ቆይታ በኋላ መጥረቢያ ለማወዛወዝ እና የአጥር ምሰሶችን ለመቆፈር አንደበቴ ታማኝነት ተሰማው። እጆቼ